እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በጣም ተደጋጋሚ ጥያቄ የሚነሳ ጥያቄ፣ ከስጋት የሚነሳ ጥያቄ ለመመለስ ሞክራለሁ። እሱ ምንድን ነው? መቼ ነው የጥቁር ገበያና የመደበኛው ባንክ ቤት ምንዛሬ እኩል የሚሆነው? ምክንያቱም በገበያ እንዲወሰን፣ ምንዛሬ በገበያ እንዲወሰን ከተወሰነ በኋላ በፍጥነት እያደገ ነው። Almost ወደ 100% depreciate አድርጓል፣ ተዳክሟል። የእንትን በመደበኛ ባንክ ቤቶች ውስጥ ያሉት ምንዛሬ። መንግስትም ይሄን ፖሊሲ ያወጣሁት፣ የምንዛሬ ፖሊሲውን ያወጣሁት፣ በገበያ እንዲወሰን ያደረግኩት unification ለመፍጠር ነው። ጥቁር ገበያውን ከባንክ ቤቶች ጋር ያለው ምንዛሬ እኩል ለማድረግ ነው ሀሳቡ እሱ ነው። 100% devaluate የሆነው የትኛው ላይ ነው? ባንክ ቤቶች ላይ በ50 ምናምን ይመነዝሩ ነበር። አሁን በ100 ምናምን ነው የሚመነዝሩት። Almost 100% devaluate የሆነ በባንክ ቤቶች ውስጥ። ጥቁር ገበያው ግን መጀመሪያ 100 ምናምን ነው፣ still 100 ምናምን ነው። አሁን unification እንፈጥራለን፣ እኩል እናደርጋቸዋለን የሚል ሀሳብ አለ። ስለዚህ እያደገ ነው እና ብዙ ሰዎች ታዲያ መቼ ነው እኩል የሚሆኑት የሚል ሀሳብ በተደጋጋሚ ይነሳል። እንግዲህ እሱን በቀጥታ ከመመለስ በፊት ይህንን ጥናት ተመልከቱት። ይሄ IMF የብዙ ሀገራቶችን ካየ በኋላ አንድ ያወጣው ጥናት ነው። ምን ይላል? ይሄ unification እዚህም ሀገር የሚመጣው unification of official and parallel market exchange rate ነው የሚለው። Parallel market ማለት ጥቁር ገበያ ማለት ነው። ስለዚህ recognizing reality ይላል። 2001 ላይ የዛሬ 3 ዓመት ሪፎርም የሰሩ አገራቶችን እና ደግሞ ሪፎርም ያልሰሩ ሀገራቶች አሉ። እሱን ካጠና በኋላ ያስቀመጠው ጥናት ነው። እዚህ ላይ ብዙ ሀገራቶች experience አለ። ግን እንደዚሁ abstract ቷን እንመልከታት። የብዙ ሀገር ማዕከላዊ ባንኮች ገንዘቦቻቸውን ትልቅ ለማድረግ ይሞክራሉ። ኢትዮጵያም እንዳደረገችው overvalued ከ15 ቀን ከ20 ቀን በፊት የነበረው እንደማለት ነው። ነገር ግን የውጭ ምንዛሬ ፍላጎቶቻቸውን ማሟላት አልቻሉም። Overvalued ከፍተኛ እንዲሆን በማድረጋቸው ማሟላት አልቻሉም ይላል። ማሟላት አለመቻላቸው ደግሞ parallel market ኡ፣ ጥቁር ገበያው ከመደበኛ ባንክ ያለው ልዩነት እንዲለጠጥ ሆነ፣ ወደ ጥቁር ገበያው ሄደ። ነገር ግን ገበያውን ነፃ ማድረግ የሚቻል ቢሆን የሚለው ምን ይላል? ኢኮኖሚ በጣም ተጠቃሚ ይሆናል፣ ለዛውም ዋጋ ንረት ሳያድግበት። ነገር ግን ይህን point እንተውና ነገር ግን ምን ይላል? ይሄ unification ሊሳካ የሚችለው ምን ከሆነ ነው ይላል። Supportive የሆኑ፣ አጋዥ የሆነ የ fiscal policy እና የ monetary policy ካለ ብቻ ነው። ከሌለ አይሳካም ነው የሚለው። Will not stabilize without supportive fiscal and monetary context እያለ ነው። ይሄንን በጣም ደጋግመን እናወራለን፣ ግን የተወሰኑ ሀገራቶችን experience እንመልከት። አብዛኞቹ ሪፎርም ከሰሩ በኋላ ነው። እዚህ case study ው ላይ ካለችው ከአልጄሪያ እንመልከት። ይሄ ፈዘዝ ያለው ጥቁር የምትመለከቱት ጥቁር ገበያ ነው፣ chart ኡ ነው። እስከ የ10 ዓመቱን ነው የሰራው። ይሄ ደግሞ በሰማያዊ ያለው ደግሞ የባንክ ቤት ነው፣ መደበኛ የሚባለው። ተመልከቱት። ይሄ የአልጄሪያ ነው። ስለዚህ ተመልከቱት፣ የ10 ዓመቱ range ሲታይ ሪፎርምም ከሰሩ በኋላ የተወሰኑ ሀገራቶች ሪፎርምም ለውጠዋል። ነገር ግን ሪፎርም ውስጥም ያሉ ነበሩ እና ተመልከቱት። ይሄ የ exchange rate ኡ ይሄኛው አረንጓዴው ሰማያዊ የሚታየው የመደበኛው ነው። ይሄ ደብዘዝ ያለው ጥቁር የሚታየው ደግሞ የጥቁር ገበያው ነው። አሁን የጥቁር ገበያው የባንክ ቤቱን እየተከተለ ከፍ እንደሚል ነው የምታዩት። ይሄን ልዩነት እየፈጠረ ይሄዳል። ይችኛው point ማለት ነው። ይቺ point አሁን የምንመለከተው ይቺ መሀል ያለችው point ማለት ነው። በጥቁር ገበያና በመደበኛው ምንዛሬ መካከል ያለው ልዩነት ማለት ነው። ይሄ ልዩነት ለምሳሌ ይሄኛውን 150 ምናምን ነው ብንል፣ ይሄኛው ደግሞ 110 ምናምን አካባቢ ላይ ነበር ብንል፣ ባንክ ቤቱ መደበኛው 110 ላይ እየመነዘረ ለረጅም ጊዜ ቆይቶ ትንሽ እያደገ እንኳን ሊከተለው ሞክሮ የጥቁር ገበያውን የምትመለከቱት ከሆነ እንደው ዝቅ ብሏል እንኳን ብለን የምናስብበትና ከፍ ብሏል ብለን የምናስብበትን ብንመለከት almost ከ100 75 አካባቢ ይሆናል። ይሄ ግራፉ የሚያሳየው የምትመለከቱ የ60 ምናምን ብር ልዩነት ይዞ ነው የቀጠለው። ለተወሰነ ጊዜ እኩል ለመሆን ሞክሯል። ይሄ በትንሽ ዓመት ውስጥ በ4 ዓመታቶች ውስጥ ነው ይሄ ልዩነት የመጣው። ሌላው የእነ አንጎላ እንመልከት። Floating ያደረጉ ሀገራቶች ናቸው እነዚህ። ይኸው የጥቁር ገበያውና የመደበኛው ነው። መደበኛው የተወሰነ ጊዜ እኩል ለመሆን ሞክሯል። መደበኛው የተወሰነ ጊዜ ጥቁር ገበያውን ለመከተል ሞክሯል። ነገር ግን ጥቁር ገበያው እያደገ ነው የመጣው። Look፣ የምትመለከቱት ማለት ነው፣ እያደገ ነው የመጣው። ይሄ አንጎላ ውስጥ የመጣው experience ኡን እንደምንም ብለው ለማደግ እስከ 550 ለማደግ ሞክረዋል። ጥቁር ገበያው ግን 700፣ ከ700 በላይ ነው ያለው። Almost የ200 ልዩነት በስንት ዓመት ውስጥ? በ5 ዓመት ውስጥ። የሌላ ሀገራቶችንም experience እዚህ መመልከት እንችላለን። ለምሳሌ የአርጀንቲናን experience እዚህ መመልከት እንችላለን። Look፣ ጥቁር ገበያውና መደበኛው ነው። ከሪፎርም በኋላ ነው የአብዛኞቹ ትንሽ ጊዜ አብረው የመሄድ አዝማሚያ ነበራቸው። ከትንሽ ጊዜ በኋላ ግን ተከትለውታል። መደበኛው ተከትሎታል። ነገር ግን range ኡ በጣም እየተለጠጠ እየተለጠጠ ጥቁሩ ከፍተኛ እንዲሆን ነው። ለምሳሌ ከፍተኛ የሚባለው እንኳን 2020 ላይ 80 ለማድረስ ቢሞክሩ የ black market ኡ 180 ነው። Almost የ100 ልዩነት ነው የፈጠሩ። የሌሎች ሀገራቶችም እንደዚሁ experience አለ። ይሄኛውን document ፈልጋችሁ ልታነቡት ትችላላችሁ። እዚህ ላይ በደንብ ግንዛቤ ለማግኘት የምትፈልጉ ሰዎች ካላችሁ ልትመለከቱ ትችላላችሁ። የተወሰነ point እኩል ይሆናል፣ የተወሰነ point የሚጨምርበት አለ። ለምሳሌ ግብፅ ላይ የምትመለከቱ ከሆነ ግብፅ fixed ም አርጋለች፣ floating ም experience አርጋለች። ግን fixed አርጋ እርዳታ ለማግኘት የሞከረች ሀገር ነች። የግብፅ ስትራቴጂ እንደዚህ አይነት ስትራቴጂ ነው። በተወሰነ manage ለማድረግ ሞክሯል። የኢትዮጵያም አለ። ይሄ ግን አሁን floating ነው። Floating ከመሆኑ በፊት ግን ይሄ gap ኡ የተለመደ ጠባብ gap እንደነበረ ታስታውሳላችሁ። ይሄ የምትመለከቷት አንዳንዴ ሰፋ ይላል፣ ግን ጥቁር ገበያው እጅግ በጣም የተጋነነበት point ላይ የደረሰው almost ከ2018 በኋላ ላይ ደግሞ 2019 በተወሰነ መልኩ ዝቅ ብሎ ነበር። የምታስታውሱት occasion ስለነበረ gap ዋ ትንሽ እየሰፋች እየሰፋች ነው የመጣችው። ነገር ግን ተቀራራቢ አይነት ባህሪ ነበረው። የኢራንንም ተመልከቱት። የኢራንም ይሄ multiple የምትጠቀም ነች ኢራን። Exchange rate ኡ official የሚባለው almost ወደ 42 ሺህ ነው። በኢራን የሚመነዘረው ወደ 42 ሺህ ነው official የሚባለው። በጥቁር ገበያ የሚመነዘረው ግን ከ275 ሺህ በላይ ነው የሚመነዘረው። ልዩነቱ almost ከ200 ሺህ በላይ ልዩነት ነው ያለበት መሀል ላይ። ነገር ግን በተወሰነ መልኩ እኩል ሆኖ ለመሄድ ሞክሯል። ለምንድን ነው እየተለወጠ ያለው? ለምንድን ነው እየተለወጠ የሚመጣው የሚለውን አቀርባለሁ። ከነዚህ ሀገራቶች context የኢትዮጵያንም ልንገምት እንችላለን። የሊባኖስም እንደዛው ነው። እኩል ሆኖ እንደው point ኡ ከጀመረ በኋላ እንኳን ብንመለከት የባንክ ቤት point ኡና የጥቁር ገበያውን ተመልከቱት። የሊባኖስ ምንዛሬው ራሱ ከ89 ሺህ በላይ ነው። $1 የሚመነዘረው እነሱ ጋር sorry ከ7500 በላይ ነው። ልዩነቱ በጣም ሰፊ ነው። የሌሎች ሀገራቶችንም እንደምትመለከቱት አለ። ትንሽ manage ማድረግ የሞክሯል። ለምሳሌ ማይናማር፣ አሁን ማይናማር እንግዲህ በመፈንቅለ መንግስት ካከናወኑ በኋላ military ው አገሪቷን ከያዛት በኋላ የሚጠቀሙት fixed ሆኗል። ነገር ግን floating እና managing ን መጠቀም ሞክሮ ነበር። ተመልከቱት፣ ባንክ ቤቱ ጥቁር ገበያውን ሲከተለው ነው የኖረው። በጣም ከፍተኛ ሲሆን አብሮ ከፍተኛ ይሆናል። ትንሽ ዝቅ ሲል አብሮ ዝቅ ሲል ነው የኖረው። እንደዚህ አይነት risk ኦች የነበሩበት የምንዛሬ ታክቲክ ይጠቀሙ ነበር። እየተከተለው ይሄዳል። አንዳንድ ሀገራቶች ላይም ይከተላሉ፣ ግን መጠኑ በጣም ከፍተኛ ሲሆን የሚያቆሙ ሀገራቶች አሉ። አንዳንድ ሀገራቶች የለቀቁት በቃ ጥቁሩ ራሱን ችሎ የሚሄድባቸውም ሀገራቶች አሉ። የናይጄሪያንም ብንመለከት ይኸው ከላይ የተቀመጠው ባንክ ቤቱ በተወሰነ መልኩ ጥቁር ገበያውን ለመከተል ይሞክራል። ነገር ግን ጥቁር ገበያውና ባንክ ቤቱ መቀራረብ አልቻሉም። የምትመለከቱት መጠን ነው እየቀጠለ ያለው። ግን ሁሉም unification ነው የፈለጉት፣ ለማቀራረብ ነው የሞከሩት። ሁሉም ሀገራቶች፣ ሪፎርም የሰሩ ሀገራቶች ለማቀራረብ ነው ጥረት ያደረጉት። ነገር ግን ባንኩ ሲጨምር ጥቁር ገበያውም ይጨምራል። ስለዚህ ባንኩ ጥቁር ገበያው ላይ ለመድረስ በጣም ነው የሚቸግረው። አሁን almost ወደ 1661 ናይራ ደርሷል። ይሄ 2020 ስለሆነ ነው። 2024 ላይ ወደ እሱ ተጠግቷል። ፓኪስታን manage ለማድረግ በተወሰነ መልኩ ሞክሯል። እነሱ እነ ደቡብ ሱዳንን ትንሽ እነሱ ጋር ያለው context ትንሽ ለየት ያለ ነው፣ ግን እዛም ልዩነት ያለበት ነው። አገሪቷ ያለችበት የኢኮኖሚ status ይታወቃል። ነገር ግን እዛም አነሰ በዛም አነስተኛ ቢሆንም GDP ው ግን ኢኮኖሚ ይንቀሳቀሳል። ልዩነቱ የምትመለከቱ ሱዳንም በተመሳሳይ ሱዳን ላይም ይከተላል፣ የተወሰነ መጠን ይከተላል። ይኸው ምንዛሬው በተወሰነ መልኩ ጥቁር ገበያውን ለመከተል ይሞክራል። ነገር ግን ጥቁር ገበያው በራሱ ጊዜ ይሄዳል። ለምንድን ነው በራሱ ጊዜ የሚሄደው የሚለውን አቀርብላችኋለሁ። ኢትዮጵያ ውስጥስ ወደፊት ምን ሊሆን ይችላል፣ ምን ካልተሳካ ነው የማይሆነው የሚለውን የ IMF ን ሀሳብ የራሱን ሀሳብ እናቀርባለን። ኡዝቤኪስታንም እንደዛው የሶቪየት የነበሩ ሀገራቶች ናቸው። Gap ኡ ጠባብ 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 ነበር። ተቀራራቢ እስከሆነ ድረስ እንደ ስጋት አይቆጥሩትም ነበር። ነገር ግን የተወሰነ point ላይ ጥቁር ገበያው ማደግ ይጀምራል። ከዛ መደበኛው ጥቁር ገበያውን ለመከተል ከሞከረ በኋላ ከደረሰ በኋላ ተከትሎ ነው ሄደው። ዝቅ አይደለም ያሉት፣ ተከትሎ ነው ወደ ላይ ወጡት ሁለቱም። ቬንዙዌላ ለየት ያለ character ነው ያለው። ቬንዙዌላ ላይ አሁን መንግስት fixed ነው የሚጠቀመው። እዛም ምንዛሬውን fixed አድርገው መጠቀም ጀምረዋል። Manage ለማድረግ በጣም ከመቸገራቸው የተነሳ ማለት ነው። እንግዲህ እነዚህን ሀገራቶች ተመለከትን። አሁን በጣም አስፈላጊ point እዚኛው ግራፎች ላይ መረዳት የምንችለው ምንድን ነው? ሪፎርም የሰሩ ሀገራቶች በተወሰነ መልኩ unification ለመፍጠር ለማቀራረብ ጥረት አድርገዋል። ነገር ግን IMF የሚያስጠነቅቀው ምንድን ነው? እናንተ ሪፎርም ስላደረጋችሁ ብቻ አይደለም። Without supportive fiscal policy የሚባለው ምንድን ነው? የሀገር ውስጥ ገቢ ሁኔታ፣ የበጀት አጠቃቀም ሁኔታ እሱ ካልተስተካከለና ሌሎች የ monetary policy ሁኔታዎችን ማስተካከል የማይቻል ከሆነ unification ኑ በሙሉ ለመሳካት እድል የለውም እያለ ነው። የብዙ ሀገራቶችን experience ያየው እሱ ነው። አገራቶች ጠንካራ ቢሆኑ ጥቁር ገበያውን ማጥፋት ይችላሉ። ጥቁር ገበያውን እየተከተሉት መሄድ አይጠበቅባቸውም። ነገር ግን እሱን እየተቸገሩ ነው ነው የሚያሳየው። ስለዚህ የምንዛሬ ጥንካሬ እንዴት ነው መለካት ያለበት? እንዴት ሲሆን ነው ጥቁር ገበያውን ሄዶ አጥፍቶ ደግሞ ዝቅ ማለት ያለበት? ግቡ ሁለት ነው። አንደኛው እንዳይጨምር ማድረግ፣ ሁለተኛው እንዲቀንስ ማድረግ። ስትራቴጂ ነው። ለምሳሌ ኢትዮጵያ ውስጥ ያለው የመደበኛው የባንክ ምንዛሬ ከጥቁር ገበያ ጋር እኩል ከሆነ በኋላ እንዳይጨምር ከዛ ከፍ እንዳይል ማድረግ አንድ ጉዳይ ነው። ከዛ ደግሞ ዝቅ እንዲል ማድረግ ደግሞ ሌላ ጉዳይ ነው። ግብ የሚሆነው እሱ ነው። ነገር ግን የአንድ ሀገር ገንዘብ መጀመሪያ ጠንካራ መሆን አለበት። በምን? በ fiscal policy። እነዚህ የ fiscal የሚባሉት ፖሊሲዎች ይሄ ገቢዎች፣ ፋይናንስ ሚኒስቴር እና ሌሎች ሚኒስቴር ተቋማቶች የሚሰሩት ስራ ጠንካራ ከሆነና ብሔራዊ ባንክ የሚሰራው ስራ ጠንካራ ከሆነ፣ ሌሎች ስራው ጠንካራ ከሆኑ ይሄ ሁኔታ ሊስተካከል ይችላል ነው point ኡ። ስለዚህ የገንዘብ የመግዛት አቅም the first thing ጠንካራ መሆን አለበት። ምን ማለት ነው? ጥቂት ገንዘብ ብዙ መግዛት የሚችልበት point ላይ መደረስ አለበት። የዜጎች የገቢ መጠን በጣም ጠንካራ መሆን አለበት ነው። ሌላው ገንዘቡ ከሌሎች ሀገራቶች ገንዘብ ጋር ምጥጥኑ የተስተካከለ መሆን አለበት። አንዳንድ ሀገራቶች fixed ያደርጋሉ፣ በዚህ መመንዘር አለበት ይላሉ። አንዳንድ ሀገራቶች በገበያ ይወስናሉ። Fixed የሚያደርጉትን እንቶ በገበያ የሚወስኑት ግን የወለድ መጠናቸው ካልተስተካከለ፣ የዋጋ ንረትን ማስተካከል የማይቻል ከሆነ፣ የንግድ ሚዛንን ኤክስፖርት አድርገው import ከሚያደርጉ ጋር እሱም ሚዛን መጠበቅ የማይችሉ ከሆነ፣ በቂ የሆነ የውጭ ምንዛሬ ክምችት በኢኮኖሚያቸው ውስጥ የማይዙ ከሆነ የጥቁር ገበያው ላይ መድረስ አይችሉም። ክምችት በተለይ ዶላር ለምሳሌ በዓለም አቀፍ ሁኔታ ላይ almost የየሀገራቶች 60% የሚሆነው ክምችት በዓለም ላይ በቃ ክምችት ሀገራቶች ብሔራዊ ባንኮች እናስቀምጣለን የሚሉት ክምችት 60% ዶላር ነው። ይህ በዓለም ላይ ያሉ ሀገራቶች ዕዳ ያለባቸው ሀገራቶች almost 40% የሚሆነው ዕዳቸው በዶላር የመጣ ዕዳ ነው። ይሄ የውጭ ምንዛሬ ግብይት ላይ actively የሚሳተፈው almost 90% ኡ ዶላር ነው።
ዶላር ማገበያየት ነው ሲያከናውኑ የሚሉት። ዶላርን ከሆነ አገር ገንዘብ ጋር እንደማለት ነው forex የሚባለው trade። Almost በዓለም ላይ 80% የሚሆነው ግብይት የሚከናወነው በዶላር ነው። ስለዚህ በቂ የሆነ reserve ኢኮኖሚው መያዝ አለበት። በቂ ክምችት ከያዘ ከፍተኛ የውጭ ቀጥተኛ ኢንቨስትመንትን መሳብ ይችላል። ከውጭ የሚላክለትን የ remittance መጠን ሊያድግለት ይችላል። የቱሪዝም ገቢዎቹን፣ ሌሎች ተጨማሪ ገቢዎችን ማሳደግና በሌሎች ሀገራቶች ላይ ያለውን የማዕከላዊ ባንክ reserve ማሳደግ አለበት። ሌሎች ሀገራቶች ማዕከላዊ ባንክ ላይ የውጭ ምንዛሬ reserve ይቀመጣል። ለምሳሌ ብዙዎቻችሁ በዜና የምትሰሙት ራሽያ ዩክሬንን ልክ ስትወር ምንድን ነው ያደረጉት? በየሀገራቶቹ ላይ በተለይ አሜሪካ market ና አውሮፓ market ላይ፣ በተለይ አሜሪካ ላይ ያለሽ የውጭ ምንዛሬ reserve ታግዷል የተባለችው ይህን ዜና ታስታውሳላችሁ። ስለዚህ ለዕዳ ክፍያም ለ transaction ም ጥሩ ወለድ አለ ብለው የሚያስቡት ሀገር ላይ reserve ያደርጋሉ ሀገራቶች። በቂ reserve መያዝ አለበት ኢኮኖሚ የሚባለው ለዛ ነው። ስለዚህ አሁን ኢትዮጵያ ውስጥ እኩል ይሆናሉ እኩል አይሆንም አይደለም ክርክሩ። የሆነ point ላይ እኩል ሊሆኑ ይችላሉ። እኩል መሆናቸው አይቀርም፣ እኩል ሊሆኑ ይችላሉ። ነገር ግን እኩል መሆናቸውም እኩል ሆነው መቆየታቸውም መለያየታቸውም የሚወሰነው የኢትዮጵያ ኢኮኖሚ ምን ያህል የውጭ ምንዛሬ እየሰራ consistent ሆኖ በዘላቂነት መቆየት ይችላል ነው። አስቡ፣ በቀላል ምሳሌ እንመልከት። ለምሳሌ የኢትዮጵያ ኢኮኖሚ ከውጭ የሚፈልገውን በሙሉ ሸምቶ ለማስገባት 20 ቢሊዮን ዶላር በዓመት ያስፈልገዋል ብለን እናስብ። 20 ቢሊዮን ዶላር ይሄ ኢኮኖሚ በየዓመቱ continuously መስራት የሚችል ከሆነ የምንዛሬ ተመን ባለበት ይቆማል ማለት ነው። 20 ቢሊዮን ብር በየዓመቱ እያስፈለገው 22 ቢሊዮን ብር መስራት የሚችል ከሆነ አቅርቦት ከፍላጎት አድጓል። ስለዚህ ዝቅ እያለ ሊመጣ ይችላል ማለት ነው። ዝቅና ከፉ ይዞ የሚገኘው የውጭ ምንዛሬ ላይ በተከታታይ ማለት ነው። ለዛውም እሱ ለመሆን በቂ የሆነ የኤክስፖርት ወደ ውጭ ምርቶችን መላክና የውጭ ምንዛሬ የመስራት አቅም መፍጠር አለበት። Float ማድረግ ብቻ አይደለም። ምክንያቱም በዓለም አቀፍ የንግድ ላይ ተፎካካሪነቱን ማሳደግ አለበት። በቂ የሆነ import ማድረግ፣ ለ import ኡ በቂ የሆነ ክፍያ መፈጸም የሚችል ኢኮኖሚ መሆን አለበት። Import ማድረግ ብቻ አይደለም፣ import ንም substitute ማድረግ መተካትም የሚችል ኢኮኖሚ መሆን አለበት። Import ማድረግ ፍጆታ import ማድረግ ማለት ሳይሆን ለአምራች ክፍሉ የሚያስፈልጉ ግብአቶችን import ማድረግ የሚችል፣ በበቂ ሁኔታ ለመሰረተ ልማት ግንባታ የሚያስፈልጉ ግብአቶችን ወደ ሀገር ውስጥ ማስገባት የሚችል አቅም ያለው ኢኮኖሚ መሆን አለበት ዓለም አቀፍ ኢኮኖሚ ላይ ተፎካካሪ ለመሆኑ። ተፎካካሪ ካልሆነ ገንዘብ ጠንካራ ማድረግ አይቻልም። ዕዳ የመክፈል አቅሙን ጠንካራ ማድረግ አለበት። Even የፖለቲካ መረጋጋት ሁኔታ በጣም አስፈላጊ ነው ለገንዘብ ጥንካሬነት ማለት። የአንድ ሀገር ገንዘብ ከዓለም አቀፍ ከሚታወቁ ገንዘቦች ጋር ያለው አቅም ከሚወሰንበት መሰረታዊ መንገድ አንዱ የፖለቲካ መረጋጋት ነው። ምክንያቱም የፖለቲካ መረጋጋት ማለት የኢንቨስትመንት ሁኔታ ማለት ነው። የውጭ ቀጥተኛ ኢንቨስትመንት ሁኔታ ማለት ነው። ዕዳ የመክፈል አቅም ማለት ነው። ዓለም አቀፍ ገበያ ላይ ተፎካካሪ ሆኖ የመገኘት አቅም ማለት ነው። ስለዚህ stable ያልሆነ ሀገር ይህንን መፍጠር እንደማይችል ይታወቃል። ከባቢያዊ ሁኔታ መሰረት ያደርጋል። በጣም ከፍተኛ ግጭት ያለበት ቦታ ላይ ያለ ኢኮኖሚ ጠንካራ ምንዛሬ ሊኖረው አይችልም። ምክንያቱም ግጭት ኢንቨስትመንትን ያባርራል። ግጭት ያለበት ቀጠና ከሆነ የፖለቲካ ማዕቀብ ያለበት ቀጠና ሊሆን ስለሚችል እሱ በሙሉ ተደራርቦ ጠንካራ currency እንዳይሆን ያደርጋል። ስለዚህ ተያይዘው ሊቀጥሉ ይችላሉ፣ ወይም ድክመቱን ተከትሎ ሊያንሰራራ ይችላል የጥቁር ገበያው። የሌሎች ሀገራቶች ላይ የታየው እሱ ነው። ለምን unification ካደረጉ በኋላ ባንክ ቤቶች እኩል አደረጉ ብለን እናስብ። እኩል አንድ point ላይ ለምሳሌ 120 ላይ ሄደው ቆሙ ብለን እናስብ። 120 ላይ ሄደው ከቆሙ በኋላ ባንክ ቤቶች LC ለሚያስፈልገው ወይ ደግሞ የውጭ ምንዛሬ ለሚያስፈልገው አካል በሙሉ በበቂ ሁኔታ ማቅረብ አለባቸው። ጥቁር ገበያ ገበያው የሚሄድበት መሰረታዊ ምክንያት በቂ የሆነና በሚፈለገው ፍጥነት የውጭ ምንዛሬ መቅረብ ካልቻለ ነው። በመደበኛ ባንክ ቤቶች ውስጥ እስከ ምን ጊዜ ነው በቂ የሆነ ገበያው የሚፈልገውን የውጭ ምንዛሬ እያቀረበ ሊቀጥል የሚችለው? በጣም መሰረታዊ ጥያቄ ነው። እስካሁንም ያልቻለው የሚቸገረውም እሱን ነው። ስለዚህ በቂ የሆነ የውጭ ምንዛሬ ኢኮኖሚው እየሰራ Continuously በየአመቱ ማለት ነው cycle ኡን ጠብቆ መሄድ ያለበት። ምክንያቱም ምን እየተባለ ነው? ኢትዮጵያ ገበያ ውስጥ ጠቅላላ import ከሚደረገው መጠን ውስጥ almost 80 ምናምን ከመቶው የሚመጣው ከጥቁር ገበያ ነው እየተባለ ነው። ጥቁር ገበያው እኮ ግዙፍ ነው እየተባለ ነው። መንግስት ከሚሸምተው መደበኛ ሸመታ፣ ይሄ ማዳበሪያ፣ ነዳጅ ከሚባለው ውጪ ያለውን ግብይት almost 80% የያዘው እሱ ነው እየተባለ ነው። ከፍተኛ ፍላጎትም አለ፣ ከፍተኛ reserve ም አለ እኮ እዛ አካባቢ ማለት ነው። ስለዚህ በቂ የሆነ reserve ቢመጣ እንኳን የሚመለስ ስለሚሆን፣ በተለያዩ ምክንያቶች የሚመለስ ስለሚሆን ማለት ነው። ባንክ ቤቶች በቂ የሆነ reserve ካላመጡ፣ ካላቀረቡ፣ ካልሰጡ፣ ኢኮኖሚው ካልሰራ የውጭ ምንዛሬ የንግድ ሴክተሩ የቱን መመልከት ይጀምራል? ጥቁር ገበያውን እየተመለከተ ይመጣል ማለት ነው። ጥቁር ገበያው ፍላጎት እያደገለት ከመጣ ቅድም አንዳንድ ሀገራቶች ላይ ያያችሁ ልዩነት እየተፈጠረ ይመጣል። ልዩነቱ እየተፈጠረ እየሰፋ ከመጣ መደበኛ ባንክ ቤቶቹ እስከምን extreme ድረስ ሊከተሉት ይችላሉ? እነሱም bankruptcy ውስጥ የሚከት፣ ጠቅላላ ኢኮኖሚውን bankruptcy ውስጥ በሚከት፣ ኪሳራ ውስጥ በሚከት ልክ እየተከተሉ ሊሄዱ አይችሉም። ስለዚህ የምርት ስርዓትን ማሳደግ በጣም አስፈላጊ ነው። ኢትዮጵያ ኢኮኖሚ ውስጥ እኩል ከሆነ በኋላ እንኳን እኩል ሆኖ እንዲቆይ ለማድረግ የምርት ስርዓት ማደግ አለበት። ኤክስፖርት የሚያደርጉ ሴክተሮች አቅም በጣም በከፍተኛ ሁኔታ ማደግ አለበት። ምክንያቱም IMF ያለው እሱ ነው። Unification ለማድረግ ፖሊሲ ስላሻሻላችሁ፣ በገበያ እንዲወሰን ስላደረጋችሁ ብቻ ጠንካራ ኢኮኖሚ መፍጠር አትችሉም፣ ጠንካራ currency መፍጠር አትችሉም እያለ ነው። Unification ኑን ሰርታችሁ መቆየት አትችሉም እያለ ነው። Supportive የሆነ fiscal policy፣ የምርት ስርዓት ማለት ነው fiscal policy። ስለዚህ የውጭ ምንዛሬ የሚሰሩ ሴክተሮች ላይ ያለ የምርት አቅምን ማሳደግ፣ የውጭ ምንዛሬ የሚያስገኙ የግብርና ሴክተር፣ የማዕድን ሴክተሩ ላይ፣ ሌሎቹም ሴክተሮች ላይ ምርታማነትን ማሳደግ በጣም ነው የሚያስፈልጉት። ከውጭ የሚገቡ ምርቶችን መተካት፣ የውጭ ምንዛሬ አጠቃቀምን ማስተካከል ስለሚችል እሱ ላይ መስራት በጣም ነው የሚያስፈልገው። የንግድ የኢንቨስትመንት ሁኔታዎችን በጣም ተመራጭ ማድረግ ያስፈልጋል። ለሀገር ውስጥ ባለሀብትም even ከውጭ ለሚመጣ ባለሀብት የንግድና የኢንቨስትመንት ስርዓቱ በጣም ጠንካራ መሆን አለበት። ለኢንቨስትመንት ለንግድ ስርዓቱ ምቹ መሆን አለበት። የ political መረጋጋት የውጭ ቀጥተኛ ኢንቨስትመንትን የሚስበው አንዱ ስለሆነ የፖለቲካ መረጋጋት መፍጠር፣ ለባለሀብቶች መተማመን መፍጠር፣ ለውጭ ባለሀብቶች መተማመን የሚፈጥር፣ even remittance፣ ከውጭ የሚላክ remittance ለአንዳንድ ሀገራቶች currency ዎቻቸው stable ሆኖ እንዲቆይ ይረዳል። ከፍተኛ remittance ስላለ፣ ስለዚህ remittance ኡ exist አድርጎ እንዲቆይ ማድረግ፣ የብድር የእርዳታ አጠቃቀም፣ ብድር አወሳሰድ ስርዓትን በአግባቡ ማስተካከል፣ የፖለቲካ የኢኮኖሚ ተቋማቶችን በጣም ጠንካራ ማድረግ፣ የሀገር ውስጥ ገቢ መጠንን በከፍተኛ ሁኔታ ማሳደግ። ምክንያቱም የሀገር ውስጥ የገቢ መጠን አደገ ማለት የበጀት ጉድለት ቀነሰ ማለት ነው። የበጀት ጉድለትን መቀነስ የሚቻል ከሆነ ኢኮኖሚን በጣም ጠንካራ ማድረግ ይቻላል። የበጀት ጉድለቱ ቀነሰ ማለት የግል ሴክተሩ የብድር አቅርቦቱ እንዲያደግ ያደርጋል። ምርት ስርዓት ውስጥ እንዲሳተፍ ያደርጋል። ኤክስፖርት ላይ ያለው ሚና በጣም ከፍተኛ፣ import substitute ማድረግ ላይ ያለው ሚና በጣም ከፍተኛ እንዲሆን ያደርጋል። Even administration፣ የውጭ ምንዛሪ administration፣ ሌላውም ይሄ ሙስና በጣም እንደ indicator የሚጠቀሱት እነሱ ናቸው። እሱ መከላከል የሚችል፣ ኮንትሮባንድን መከላከል የሚችል፣ የግል ሴክተሩን ሚና ማሳደግ የሚችል ኢኮኖሚ መፍጠር በጣም አስፈላጊ ነው። ምክንያቱም የተገኘው የውጭ ምንዛሬ የሚገኘው አጠቃቀም ስርዓት ላይ የግል ሴክተሩ ፍላጎት ካላሟላ በስተቀር፣ የግል ሴክተሩ ፍላጎቱ ካልተሳካ ወደ ጥቁር ገበያ መሄዱ አይቀርም። አሁንም እንግዲህ በዜናዎች የምንመለከተው በጣም unification ኑን ተከትሎ ወደ ባንክ ቤቶች የውጭ ምንዛሬ ፍላጎት ይመጣል። ነገር ግን ባንክ ቤቶች የውጭ ምንዛሬ ፍላጎት ለሚመጣው LC በበቂ ሁኔታ የመክፈል አይነት አዝማሚያ እየታየባቸው አይደለም። እነሱም በልዩነቱ የማትረፍ አይነት ፍላጎት እያሳዩ ነው። ይሄ ምን ያደርጋል? የውጭ ምንዛሬ የሚፈልገው አካል አንድ እግሩን black ላይ አንድ እግሩን ባንክ ቤቶች ላይ እንዲያደርግ ያደርጋል። ስለዚህ በበቂ ማቅረብ ያስፈልጋል። ኢኮኖሚው በበቂ የውጭ ምንዛሬ ካልሰራ በስተቀር በጥቁር ገበያና በመደበኛው ገበያ መካከል ያለው ምንዛሬ ለማስታገስ በጣም አስቸጋሪ ነው። ስለዚህ ለአጭር ጊዜ እኩል የሚሆንበት point ሊደርስ ይችላል። ግን እኩል ከሆነ በኋላ በቂ የሆነ የውጭ ምንዛሬ ካልቀረበ በስተቀር ተመልሶ የጥቁር ገበያው ማደጉ አይቀርም። የጥቁር ገበያው ፍላጎት ላይ ከፍተኛ ክፍተትን መሙያ mechanism የሚያገኝ ከሆነ ወደዛ መሄዱ አይቀርም። ይህን ዝም ብለን አይደለም የምናወራው። የሌሎች ሀገራቶችን experience ስናይ በተወሰነ መልኩ ገፍተው ገፍተው እኩል ለማድረግ የሞከሩ ሀገራቶች አሉ። Manage ለማድረግ የሞከሩ ሀገራቶች አሉ። ግን የተወሰኑ ጥቁር ገበያው ላይ አለመድረስ ባህሪ የታየባቸው። ስለዚህ ኢትዮጵያ ውስጥም ቅድም የጠቀስኳቸው የ fiscal policy ስራዎችን በጣም ጠንካራ ማድረግ፣ ሌሎች monetary policy ስራዎችን በጣም ጠንካራ ማድረግ ካልተቻለ በስተቀር unification ኑን ለማሳካት ትንሽ ሊያስቸግር ይችላል። ግን እሱ ላይ ጠንክሮ መስራት የሚቻል ከሆነ ደግሞ እኩል ከሆኑ በኋላ ጥቁር ገበያው በራሱ ጊዜ ጠፍቶ ሊቆይ ይችላል። ጠፍቶ ዝም ተብሎ ይጠፋል ማለት ነው። ነገር ግን ክፍተት ሳይ immediately ራሱን build ያደርጋል፣ ይፈጥራል ማለት ነው። እኩል ከሆነ ጥቁር ገበያ ላይ ማንም የሚሄድ አይኖርም። ነገር ግን ጥቁር ላይ እዚህ ድክመት የሚታይ ከሆነ ግን በአዲስ ይፈጠራል ገበያው። ስለዚህ እሱ ላይ መሰረታዊ ስራዎችን መስራት እንደሚያስፈልግ እኔ ይሰማኛል። ከጥናቶች ተነስቶ የተወሰኑ highlight ኦች ለመስጠት ነው እንጂ ይሄ ቁጥር ብሎ ለመናገር ትንሽ ስለሚያስቸግር ይሄ ቁጥር ብዬ ልነግራችሁ አልችልም። መቶ ምናምን መቶ ምናምን ብሎ ለመናገር ትንሽ ያስቸግራል። የኢትዮጵያ ገንዘብ overvalued ሆኗል። ስለዚህ ጥቁር ገበያው ላይ እየተጠጋ ይሄዳል። የሆነ point ላይ እኩል ሊሆኑ ይችላሉ። እኩል እንኳን ባይሆኑ በጣም በጣም የተቀራረበ narrow እንዲሆን ሊሆን ይችላል። ከዛ በኋላ ግን እስከ ምን ያህል ጊዜ ይቆያሉ የምትሉኝ ከሆነ ግን እዚህ መደበኛ ባንክ ቤቶች ውስጥ ያለውና ጠቅላላ ኢኮኖሚ ውስጥ ያለው የውጭ ምንዛሬ የመስራት አቅም በጣም የኢትዮጵያ ኢኮኖሚ የሚፈተነው አንደኛ የውጭ ምንዛሬ የመስራት አቅሙ ነው። ስለዚህ አሁንም እዛው ፈተና ውስጥ የሚቆይ ከሆነ ጥቁር ገበያው እንደገና survive እያደረገ እንዲሄድ ሊያደርገው ይችላል ብዬ አስባለሁ። ምናልባት ጥያቄያችሁን መልሼ ከሆነ ማንኛውም ሀሳብ አስተያየት ካላችሁ ደግሞ የኢትዮጵያ Economist View ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።